በ2017 ዓ.ም የማህበረሰብ አቀፍ ጤና መድህን አገልግሎት ሽፋንን ለማሳደግ እየሰራ መሆኑን የሰሜን ሸዋ ዞን ጤና መምሪያ ገለጸ። የጤና ተቋማትን አገልግሎት አሰጣጥ በማሻሻል የተገልጋዮችን እርካታ ለማሳደግ እየተሰራ መሆኑንም ጤና መምሪያው አስታውቋል። ወንዲፍራ ዘውዴ ተጨማሪ አለው።
በሰሜን ሸዋ ዞን በማህበረሰብ አቀፍ ጤና መድን አገልግሎት ዙሪያ የተሻለ አፈጻጸም ያላቸው ወረዳዎች ለስኬት ያበቃቸው የተግባር አፈጻጸም ምንድን ነው የሚለውን ጥያቄም አንስተናል።
አዲስ አባላት ላይ በሚገርም ሁኔታ ወደ 1060 አካባቢ አዲስ አባላት እንሰራለን ብለን ወደ 3803 አካባቢ አዲስ አባል ያስገባ ነው። የአዲስ አባል ማስገባት የገቢ መጠኑን ይጨምረዋል፣ የሰው ኃይል ብዛቱን የተሻለ ያደርገዋል ማለት ነው።
አገልግሎቱ መዘመን አለበት፣ መሻሻል አለበት። ከዚህም አኳያ የእኛ ጤና ጣቢያ ከሰሜን ሸዋ ካሉ ጤና ጣቢያዎች የመጀመሪያው በጤና ጣቢያ ደረጃ በቀዶ ሕክምና ስራ ወይም ደግሞ በቀዶ ሕክምና እናቶችን ማዋለድ የጀመረ የቡልጋ ጤና ጣቢያ የሚባል ጤና ጣቢያ አለን።
በጣም በሚገርም ሁኔታ በባለፈው በጀት ዓመት የሰበሰብነው 9.5 ሚሊዮን አካባቢ ነበር። Nowadays በዚህኛው በጀት ዓመት ወደ 18 ሚሊዮን ሰብስበናል። Almost በአካውንታቸው ወደ 20 ምናምን ሚሊዮን ድጎማና ሌሎች ጉዳዮች ስላሉ ማለት ነው። So ይሄ ችግር ይፈታላል።
በተለይም በጤና ተቋማት የማህበረሰብ አቀፍ ጤና መድህን አገልግሎት ሲሰጥ በተቋማቱ የሚነሳው የመድኃኒት አቅርቦት ችግር ነው። ወረዳዎቹ ይህንን የፈቱበት መንገድንም ጠይቀናል።
በ2017 በዚህኛው በጀት ዓመት ከ7 ሚሊዮን በላይ ለመድኃኒት አስይዘናል። ለአራት ጤና ጣቢያዎች ማለት ነው፣ ለመድኃኒት ብቻ። ሌላው ሌላው እንዳለ ሆኖ ከዚህ ጎን ለጎን ያው የጤና መድን ይተካል። ከዛ ውጪ ያው በዚህ 2017ም ካምናው የተሻለ የመስራት እቅድ ነው ያለን።
ከዛ በኋላ ምን ያደርግ የ PTS ፋርማሲ እንዲስተካከል በተቋም ውስጥ የመድኃኒት አቅርቦቱ አንደኛ ተቋሞቹ ምንም አይነት ገንዘብ እንዳያጡ ከጤና መድን ጭምር እንሰጣቸዋል። Millions ለአንዱ ጤና ጣቢያ 5 ሚሊዮን 3 ሚሊዮን እናበድራቸዋል። ቀድሞ መድኃኒት ይገዛሉ። በዛ ተቋሞቹ መድኃኒት አቅርቦታቸው እንከታተላለን፣ እንገመግማለን። Detail ራሴ እጄን አስገብቼ ጭምር የወረዳው አስተባባሪ እጁን አስገብቶ ይገመግማል። መድኃኒት በበጀት ምክንያት አለማቅረብ አይቻልም።
በሌላ በኩል ደግሞ የተሻለ አፈጻጸም ውስጥ ያልደረሱ ወረዳዎችም አሉ። ከነዚህ መካከልም አንዱ አንኮበር ወረዳ ነው። በቀጣይና ያጋጠሟቸው ተግዳሮቶች ምንድናቸው የሚለውንም አንስተናል።
ዋናው ችግር የነበረው ምንድነው? ከሰላሙ ጋር ተያይዞ ያንን መሰረት አድርገን ደግሞ እኛን ያሉ በተለይ ህብረተሰባችን የምናገኝበት የምናወያይበት ነገሮች ያነሱ ስለሆኑ፣ የተገደቡ ስለሆኑ እነዛ ናቸው በዋናነት ችግር የፈጠሩት። ስለዚህ ዘንድሮ በተለይ በ2017 ደግሞ እነዛን ችግሮች ቀርፈን የተሻለ ውጤት እንሰራለን ብዬ አስባለሁ።
የሰሜን ሸዋ ዞን አስተዳዳሪ አቶ መካሻ አለማየሁ በአንድ ችግር ውስጥ እየኖርን የተለያየ አፈጻጸም መኖሩ በጥልቀት መታየት አለበትም ብለዋል። በቀጣይ ማህበረሰቡ ተጠቃሚ እንዲሆን የማህበረሰብ አቀፍ ጤና አገልግሎትን ቁልፍ ተግባር አድርጎ እንደሚሰራም ገልጸዋል።
የጤና መድን ስራችን የአመራራችን የዚህ ዓመት ቁልፍ ስራ ነው። አምና በአስቸጋሪ ሁኔታ ውስጥ ሆናችሁ አሳክታችሁታል። የዚህም ዓመት ከአምናው የተሻለ ሁኔታ አለ፣ ግን ሙሉ ለሙሉ ከጸጥታ ስራው ከችግር ውስጥ ያልወጣንበት ነው። በዛ ውስጥም ሆነን እንዴት እንደምናሳካው አቅደን ጥብቅ ክትትልና ድጋፍ ዘርግተን ባለሙያውና አመራሩ ተቀናይቶ ስራውን በውጤታማነት መፈጸም ያስፈልጋል ማለት ነው።
የሰሜን ሸዋ ዞን ጤና መምሪያ ኃላፊ ወይዘሮ ጸዳለ ሰሙ ንጉስ በ2016 በጀት ዓመት ከ275 ሺህ በላይ አባወራዎች አባል የማድረግ ስራ የተሰራ መሆኑን አንስተዋል።
ከወረዳ ወረዳ አፈጻጸሙ የተለያየ ቢሆንም በተለይ በርካታ ወረዳዎች ለተሞክሮ የሚሆን ስራ የሰሩበትና እንደ ጥቅል ወስደን ካየነው በተሰበሰበው ሀብትም በርካታ የማህበረሰብ ክፍል በጤና መድህን አገልግሎት ተጠቃሚ ሆነው የጤና አገልግሎት እንዲያገኙ ማድረግ የቻልንበት በጀት ዓመት ነበር ማለት እንችላለን።
በቀጣይ ጊዜያትም ከመድኃኒት አቅርቦት ጋር የሚነሱ ችግሮችን ለመፍታት መምሪያው ትኩረት አድርጎ እንደሚሰራም ገልጿል።
ከጤና መድን ጋር ተያይዞ በአሁኑ ሰዓት የጤና መድን አባሉ ወደ ተቋም መጥቶ መድኃኒት ካላገኘ በተለይ በማህበረሰብ አቀፍ መድኃኒት ቤት መድኃኒቱን ማግኘት ይጠበቃልና ከሱ ጋር የምንሰራቸው የጀመርናቸው ስራዎች አሉ። ቢያንስ በዚህ በጀት ዓመት በወረዳ ማዕከል አንድ የማህበረሰብ መድኃኒት ቤት እንዲኖር አቅደን እየሰራን ነው። በአሁኑ ሰዓት እየጀመሩ ሁለት አሉ። በዝግጅት ላይ ያሉ በርካታ ወረዳዎች አሉ። እነሱ ዝግጅታቸውን አጠናቀው ለህብረተሰቡ አገልግሎት እንዲሰጡ ይጠበቃል በአጭር ጊዜ ውስጥ። ይሄንን ማድረግ ከቻልን የመድኃኒት አቅርቦት ችግርን ሙሉ በሙሉ ባንቀርፈው እንኳን በየጊዜው እያቀለልን መሄድ እንችላለን።
የሰሜን ሸዋ ዞን ጤና መምሪያ የማህበረሰብ አቀፍ ጤና መድን የ2016 በጀት ዓመት አፈጻጸም ግምገማና የ2017 በጀት ዓመት የእቅድ ትውውቅ ዞናዊ ንቅናቄ መድረክም አካሂዷል።